በዚህ ሰዓት የሚቀርብላችሁ ልዩ የአልፈታዋ ፕሮግራማችን ነው። ያው ከእናንተ የሚነሱ ጥያቄዎችንም ይዘን ከኛም እንደዚሁ ወሳኝ ያላቸውን ነጥቦች ኢንሻአላህ ሰብስበን ወደ እናንተ የምናቀርብበት፣ እስላማዊ ትምህርቶችን ወደ እናንተ የምናደርስበት መድረክ ነው። ያው በዚህ መድረክ የሚጋበዙ ታላላቅ የሀገራችን መሻይኾች ናቸው። እንደነ ዶክተር ሼክ መሐመድ ሐሚዲ፣ እንደነ ሼክ ሰይድ አህመድ ሙስጠፋ እና የመሳሰሉትን እንጋብዛለን ኢንሻአላህ። ማንኛውም ጥያቄ ካላችሁ፣ እስላማዊም ሆነ ማህበራዊ ህይወት ነክ ነገር ካላችሁ በአድራሻችን ላኩልን። በአላህ ፈቃድ መልሱን ይዘን እንቀርባለን ኢንሻአላህ። ያው ዛሬ ይዤ የቀረብኩት ታዋቂው ሼኻችንን ዶክተር ሼክ መሐመድ ሐሚድን ነው። ኢንሻአላህ እስከ ፍጻሜው ተከታተሉን እህቶቻችን ወንድሞቻችን። ሼክ እንኳን ወደ መድረክ በሰላም መጡልን።
حياكم الله።
ጀዛኩሙላሁ ኸይረን። ያው እንደተለመደው በርካታ ጥያቄዎች አሉ። ባለፈው ሳምንትም የተረፉ አሉ፣ ዛሬም አዲስ የመጡ አሉ። ከተደወለም ወንድምና እህቶች በዚህ አጋጣሚ መደወል ከፈለጋችሁ የሚለቀቅላችሁ ቁጥር ላይ ብትደውሉ ኢንሻአላህ ቀጥታ እንመልስላችኋለን። ተሳተፉ። ሼክ፣ የዛሬ ጥያቄ መነሻችን የሚሆነው አንድ ወንድማችን ወይም እህታችን ሼህ ከጓደኞቼ ጋር ነበር የምሰራውና በደንቦችና በቁጥጥር ክፍሎች በኩል አንዳንድ እንቅፋቶች ሲያጋጥሙ በብር እናስኪደው ሲሉኝ ጓደኞቼ እምቢ አልኳቸው። በቃ እሱን እኛ ከራሳችን እንከፍለዋለን አሉኝ እና ከነሱ ጋር በጋራ መስራት እንዴት ይታያል የሚል ጥያቄ ነው።
بسم الله الرحمن الرحيم، الحمد لله والصلاة والسلام على سيدنا رسول الله وعلى آله وصحبه ومن والاه። እነሱ ጋር በጋራ መስራት ክልክል ነው ማለት አንችልም። የምንችለው ምንድነው? ጉቦ መስጠት ክልክል ነው ነው የምንለው። ሰው መስራት ካለበት ጉቦ ለመስጠት የማይዳርገውን ስራ ነው መስራት ያለበት። እነዛንም ሰዎች በተመደቡበት ስራ ላይ በትክክል እንዳያገለግሉ በገንዘብ በጥቅም ደንብን በላቸው ማንም ብለው አቀባይ ሲኖር ነው ተቀባይ የሚኖረው። አቀባዩ ደግሞ የማይገባውን ለማግኘት ወይም ደግሞ ያው ለጥቅም ሲል የሚያደርገው ነገር ነው። አስሉ ጉቦ እንግዲህ የተረገመ ነው። ነብዩ ሰለላሁ ዐለይሂ ወሰለም ያሉት ለዐነ ላሁ አራሺየ ወልሙርተሺየ ወራኢሸ በይነሁማ፣ ጉቦ ሰጪም ጉቦ ተቀባይም ሁለቱን አካላት የሚያገናኝም ሶስቱም የተረገሙ ናቸው ነው ያሉት። ከእንዲህ አይነቱ ነገር ርቀው ራሳቸው ግን ስራቸውን መስራት ይችላሉ ማለት ነው።
እንጂ አብራ መስራት
አብሮ መስራት ክልክል ነው ማለት አንችልም። አብሮ መስራት ተፈላጊ ነው።
ሰው ይስጥ ስላልሆነ ማለት ነው። መርሐባ። ሌላኛው ጥያቄ የቴሌቪዥን accessory ዎች ወይም ዕቃ መሳሪያዎች መገጣጠሚያ ሊሆን ይችላል፣ እቃውን ራሱ ቴሌቪዥን ሊሆን ይችላል። እንዲሁም እንደ ካሴት እና እንደዚሁ ለሙዚቃ መሳሪያ የሚገለገሉ መገልገያ የሚሆኑ እቃዎችን በእነሱ መነገድ እንዴት ነው? ከሙዚቃ ጋር ያነካካኛል ወይ?
ሙዚቃ ከተነካካ ይነካካል። ያው ሰውየው ነው እኮ፣ መሳሪያው ራሱ ሙዚቃ አይደለም። መሳሪያው ለብዙ አገልግሎት ሊውል የሚችል ነገር ነው። ሰውየው እንግዲህ የዛ የሐራም ነገር ዝንባሌ ያለው ከሆነ ለዛ ይጠቀመዋል። አጠቃቀሙ ነው። ይሄ እንግዲህ ሲላህ ዙ ሐደይን ነው። ማንኛውም ነገር እኮ ለማይሆን ነገር ከተጠቀምነው ሊያገለግል ይችላል። ይኸው ገንዘብ ለጉቦ የሰጠ እንደገና የሚበላም የሚጠጣም ነገር በሐራም በኩል መልኩ ሊሰራ ይችላል። ለምሳሌ ስንዴን ጠጅ ጠላ ሊያደርገው ይችላል። ይሄ አስካሪ መጠጥ ሊሰራው ይችላል። እና ስንዴ መግዛት ይቻላል ተብሎ አይጠየቅም። ስንዴ መግዛት ይቻላል፣ አሁን ችግር የለውም፣ ያስፈልጋልም። እነዚህም ደግሞ ቴሌቪዥን የምንበላቸው፣ ቪዲዮ የምንበላቸው፣ ካሴት የምንበለው ሰው የቀረጸበትን ነገር ነው የሚይዘው። ያ material ኡ ራሱ في حد ذاته የሚያመጣው ነገር የለውም። መገልገያ ነው እሱ እንደማንኛውም መገልገያ። ስለዚህ እቃውን መግዛት ክልክል ነው ሳይሆን እቃውን የምትገለገልበት መንገድ ሸሪዓው የፈቀደው መሆን ግድ ነው።
ነጋዴዎች መነገድ በዛ እቃ ላይ?
ነጋዴዎችም እንግዲህ ያው
ለምን እንደሚውሉ አያውቁም፣ ይነግዳሉ።
ለምን ያን እያንዳንዱን የሚገዛውን ሰው ለምን ብለህ ነው የምትገዛው ብሎ የሚጠይቅ ሰው አይኖርም።
መርሐባ። ምናልባት እዚህ ጋር ተያይዞ ኡስታዝ ጥያቄ ያላነሳው ጥያቄ ቢሆንም እንደዚህ ማከራየት የሚያከራዩ አሉ። እዚህ የ sound መሳሪያ ወይም ደግሞ የሆኑ መሳሪያዎች ያከራያሉና የሚከራየው አካል ለምን እንደሚጠቀም ያውቃል፣ በእርግጥ ያውቃል።
ማወቅ አለበት። ካወቀ ለሐራም ነገር የሚገለገልበት መሆኑን እያወቀ ማከራየት የለበትም።
መርሐባ። ሌላው ጥያቄ አንድ ሰው ከመጥፎ መከልከልና በመልካም ማዘዝ በዚህ ዘመን ከባድ ነው፣ ግን እኛ ሙስሊሞች ይህንን ካላደረግን ችግሩ ምን ያክል ክብደት አለው? ይህን ቢያብራሩልን ይላል።
በመልካም ማዘዝና ከመጥፎ መከልከል በዚህ ዘመን ብቻ ሳይሆን በየትኛውም ዘመን ከባድ ነው። ይሄ ስራ ማለት የአንቢያዎች ስራ ማለት ነው።
ሰውን ከሽርክ፣ ከኩፍር፣ ከቢድዓ፣ እሱ ከማይፈልጋቸው ነገሮች ከዚና፣ ከኸምር ስትከለክለው አድው ነው የሚሆነው። በመልካም ነገርም ስታዘው መጥፎ ላይ ያለ ሰው ደስተኛ አይሆንም። ግን ዲኑ ደግሞ በዚህ ላይ ነው የሚቆመው። أمر بالمعروف نهي عن المنكر ከሌለ ዲን የለም። ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون ነው የሚለው አላህ سبحانه وتعالى። ከእናንተ መካከል ኡመት ይኑር፣ ወደ መልካም ነገር የሚጣሩ ከመጥፎ ነገር የሚከለክሉ ይኑሩ። እንዲህ አይነት ሰው ያለበት ኡማ ነው ሊድን የሚችለው። ነብዩ صلى الله عليه وسلم በሐዲሳቸው ደግሞ لتأمرن بالمعروف ولتنهون عن المنكر أو ليوشكن الله أن يعمكم بعذاب ثم تدعونه فلا يستجاب لكم። በመልካም ነገር ማዘዝ አለባችሁ ግድ፣ ወይ ደግሞ ከመጥፎ ነገር መከልከል አለባችሁ። እምቢ ካላችሁ መጠነ ሰፊ የሆነ መከራ አላህ ያመጣና እርጥብ ከደረቁ የሚበላ ማለት ነው። እንግዲህ ያው فيعمكم بعذاب ዱዓ እንኳን አድርጋችሁ አላህ ዱዓችሁን የማይቀበልበት ደረጃ ይደርሳል ነው የሚለው። أمر بالمعروف እንግዲህ ከራስ ይጀምራል። ራስን ማዘዝ ይጠብቃል። أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون። በመልካም ነገር ታዛላችሁ፣ ከመጥፎ ትከለክላላችሁ፣ ራሳችሁ ደግሞ ትረሳላችሁ፣ እንዴ አትረዱም ወይ ይላል። እና ማዘዝና መከልከል የሁሉም ሰው ዋጅብ ነው። ሁሉም በአቅሙ من رأى منكم منكرا فليغيره بيده ነው። እና በዚህ ዘመን ከብዷል ተብሎ የሚተውበት ጊዜ ሊኖር አይገባውም።
ከዘመን ጋር አናቆራኘው።
ማንኛውም ዘመን ላይ ከባድ ነው። ስራው የነብይ ስራ ነው። ቀላል የሆነበት ዘመን የለም። በድሮም ዘመን እኮ ነው እንደዚህ ቴክኖሎጂ ምናምን ውስብስቡ በሌለበትም ጊዜ ሐቅን የማይፈልጉ ሰዎች ይመራቸዋል እንደሬት። ደግሞ እነዚያኑ ሰዎች ነው እንድናዝና እንድንከለክል የታዘዝ ነው። የተመለሰውና መንገድ ያለው ትምህርት ነው የሚፈልገው፣ ማስተማር ነው እንጂ ማስታወስ ነው የሚፈልገው እንጂ በአዲስ መልኩ ና ተቀበል አትቀበል የሚያስብል ነገር የለም ማለት ነው።
ጀዛኩሙላሁ ኸይረን። ሌላኛው ጥያቄ እኔ የ accountant ባለሙያ ነኝ። ከበርካታ የንግድ ተቋማት ጋር እሰራለሁኝ እና በወለድ ከሚሰሩ ባንኮች ጋር ይሄን የኦዲተር ስራ ብሰራ ወንጀል አለብኝ ወይ? ጥያቄ ነው።
አዎ፣ ለሐራም ነገር የሚያግዝ ባንክ ብቻ እኮ አይደለም፣ ወለድ ያለው ሰው ቀጥታ ባንክ ነው የሚለው። ባንክ ውስጥ ወለድ አለ። ከባንክም ውጪ ወለድም አለ፣ ማጭበርበርም አለ፣ ማታለልም አለ። የትኛውም ሐራም ስራ የትኛውም ቦታ ነው ያለው። ለሐራም ስራ ሙያችንን እንዲያግዝ መፍቀድ ገንዘብ ተቀብለንበትም ሆነ በነፃም ሆነ ሐራምን ነገር እውቀታችንን ለዛ ነገር አገልግሎት የምንሰጥ ከሆነ በመጥፎ ነገር ላይ ተባባሪዎች ነው የምንሆነው። አላህ Subhanahu Wa Ta'ala በቁርአኑ وتعاونوا على البر والتقوى ولا تعاونوا على الإثم والعدوان፣ በደግ ነገርና አላህን በመፍራት ላይ ተጋገዙ፣ በወንጀልና ድንበር በማለፍ ላይ ግን አትተጋገዙ ነው የሚለው። ከጥቅም ጋር ከተያዘ ደግሞ የበለጠ ያታልላል። ስለዚህ ማድረግ የለበትም ማለት ነው።
መርሐባ። እስቲ ኡስታዝ ስልክ አለ መሰለኝ።
እሺ።
ሄሎ። ወአለይኩም ሰላም ወረሕመቱላህ።
ጥያቄ ልጠይቅ ነበር።
መርሐባ።
አንድ ነጋዴ ለምሳሌ መንግስት ዘይት ሊሆን ይችላል፣ ስኳር ሊሆን ይችላል፣ ዱቄት ሊሆን ይችላል ለዳቦ ቤት ለምስኪኖች በድጎማ መልክ ይሰጣቸዋል፣ አንዳንድ ነጋዴዎች ማለት ነው። ያን በድጎማ መልክ የተሰጠን ዱቄት ወይም ዘይት ወይም ስኳር በጓሮ በር አውጥተው የሚሸጡ ነጋዴዎች አሉ። ለምስኪኖች ተብሎ የተሰጠውን ማለት ነው። እና በዚህ የካበተ ሀብት ሐላል ሊሆን ይችላል ወይ?
ከማን ተቀብለው ነው እነሱ?
ግልጽ ነው። እሺ። ጥያቄ የሚለው ከመንግስት ለማህበረሰቡ ለዝቅተኛ ሁለተኛ ትንሹ ለታችኛው ማህበረሰብ ሊሆን የሚችል የድጎማ ዘይት ወይም ስኳር ወይም ዱቄት ሊመጣ ይችላል እና ለፋብሪካዎቹ ደግሞ ለአከፋፋዮች ማለት ነው። እነሱ ደግሞ ለማህበረሰቡ በተተመነ ዋጋ መሸጥ ሲገባቸው በጓሮ ሌላ ነጋዴ ያከፋፍላሉ፣ ከፍ አድርገው ማለት ነው።
ከፍ አድርገው
ይሄ እንዴት ይታያል?
ይሄ ስርቆት ነው የሚባለው እንግዲህ በግልጽ ቋንቋ ማለት ነው። አላህ Subhanahu Wa Ta'ala ወላ ተብኸሱ الناس አሽያአሁም ነው የሚለው። ሰዎችን ነገሮቻቸውን አታጉድሉባቸው። ያ የሰጠው አካል በዝቅተኛ ዋጋ እንዲሰጥ ነው መድቦ የሰጠው። ያ ደግሞ ድጎማ አለበት። አሁን ይሄ ለነዛ ለድሆች የተሰጠውን ድጎማ ለራሱ እያደረገ ነው ያለው፣ ለራሱ እያደረገ ነው። የሌሎችን ሰዎች ድርሻ ለሱ መበልጸጊያ እያደረገ ነው ያለው እና ይሄ ሐራም መሆኑ ግልጽ ነው። ጥያቄ አዎ።
አይቻልም። መርሐባ ጀዛኩሙላሁ ኸይር። ጥያቄ አለ ሰው አሁን አንሳ። አቤት።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ናችሁ?
አልሐምዱሊላህ።
ጥያቄ ለመጠየቅ ነበር።
እሺ።
የሆነ የአክስት ልጅ ነበርና ነዝር ገብቶ ነበረ እዚህ ወሎ አካባቢ ባለው ጦርነት።
ምን ገብቶ ነበር?
የትግራይ ኃይል ከወጣ 2 ወር እጾማለሁኝ ብሎ ነዝር ገብቶ ነበርና እነሱ ወጡ።
እሺ እሺ።
አሁን ምንድን ነው ማድረግ ያለበት?
እሺ፣ ሌላ ጥያቄ አለ?
የለኝም።
እሺ፣ ሹክራን። እሺ፣ ሹክራን። እሺ፣ ያው ይሄ በሰሜኑ በዘመን ወቅታዊ አዎ፣ 2 ወር እጾማለሁ የትግራይ ኃይል ከወጣ።
እጾማለሁ ነው ያለው። ማንኛውም ገባ ማንኛውም ወጣ፣ አንድ ነገር ይሄ ነገር ከተወገደ እንዲህ አደርጋለሁ ብሎ ቃል ከገባ ያ ያንጠለጠለበት ነገር ከተከሰተ፣ ለምሳሌ የታመመ ልጅ ኖሮ አላህ ልጄን ካሻረ አንድ ወር እጾማለሁ ካለ ልጁ ከሻረ ይወጅበታል። አሁን መጀመሪያ ነፃ ነበር ሰውየው፣ እንዲህ አይነት ግዳጅ አልነበረበትም።
በራሱ ላይ ግዳጅ
በራሱ ጊዜ ነዝር ነው የሚባለው ይሄ ነዝር።
ስለዚህ መሙላት አለበት።
መሙላት ይኖርበታል።
ምናልባት ወንጀል ነክ ነገር ከሆነ።
አይ ወንጀል ከሆነማ ጣዓ ከሆነ ነው። من نذر أن يطيع الله فليطعه ومن نذر أن يعصي الله فلا يعصه። ወንጀል ከሆነ መታዘዝ የለበትም።
ስለዚህ ጾም ነው፣ ዒባዳ ነው፣ መሙላት
ይሄ ዒባዳ ነው፣ ወጅቦበታል። 2 ወር መጾም ግዴታው ነው።
አላህ ያግዘን።
አላህ ያበርታህ ነው።
ጀዛከላሁ ኸይር። አሁን ጥያቄ አለ። መርሐባ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ለመጠየቅ ነበር።
እሺ።
በሐዋላ በሚላክ ብር ላይ ሪባ አለ እንዴ?
እሺ።
ከውጭ ሀገር ወደ ውስጥ። ሌላኛው ጥያቄ ደግሞ
እሺ።
የሆነ ነገር ስንረሳ አላሁመ ሰሊ ዐላ ሙሐመድ ማለት እንዴት ይታያል በሸሪዓ?
እሺ፣ መርሐባ። ሹክራን። አፎ ባረከላሁ። ጥያቄ እህታችን ከውጭ ሀገር በሚላኩ የሐዋላ ገንዘቦች ላይ ሪባ ወይም ወለድ አለ ወይ?
ሪባ ነሲአ ሊኖር ይችላል። ሪባ ነሲአ ማለት በመዘግየት የሚመጣ ሪባ። ስለዚህ የሐዋላ ገንዘብ ቅብብሎሹ በሰዓቱ ነው መሆን ያለበት። አሁን በጣም አስቸጋሪ ነገር ሆኖ ነው እንጂ ምናልባት በባንክ በኩል የሚደረጉት ሐዋላዎች ምንዛሪያቸው ያንሳል ብሎ ሰው ስለማይፈልጋቸው እንጂ መተማመኛ ነገር አላቸው፣ ደረሰኝ። እሱ እንደ መቀባበል ነው የሚቆጠረው። ስለዚህ በዕለት ዋጋ እንደለወጠ አድርገን ልንወስደው እንችላለን። ይሄ ግን በግል በጥቁር ገበያ የሚያደርጉት ነገር ውሎ አድሮ ነው የሚደርሰውና የሪባ ሱራ በግልጽ አለበት።
ምናልባት ضمان guarantee ቢኖረውስ ያን ገንዘብ?
ምን guarantee ይኖረዋል? በእጅ ነው የሚቀባበሉት እነኚህ ሰዎች። ዞር ብሎ አላውቅም ቢልም እኮ አስገዳጅ ነገር የለውም።
አስገዳጅ ነገር የለውም።
ምክንያቱም የተቀበሉት ሰነድ የለም፣ ሊኖራቸውም አይችልም። ተደብቀው ነው የሚሰሩትና ማለት ነው።
ምናልባት ኡስታዝ አስገዳጅ ላይሆን ይችላል። አንዳንድ ቦታ ያየነው ምንድነው ወረቀት ይሰጣሉ፣ እንደዚህ ኮድ ምናምን ብር ልክ አስቀምጠው በዚህ ጠይቅ፣ ችግር ካለ ተመልሰህ አናግረን የሚሉ ሰዎች አሉ። አስገዳጅ ግን ላይሆን ይችላል።
ገንዘቡን አልሰጠም እኮ። ይሄ የባንኮቹ እንትን በእርግጠኝነት ይደርሳል። System System አለ።
ካልደረሰም ያስገድዳል። የሰዎችን ሀቅ ምንም
ሁኔታ የሚከስሩም ብዙ ገንዘቦች አሉ።
ቀጣይ ጥያቄዋ እህታችን ሁለተኛዋ اللهم صل على محمد ሰው ሲረሳ የሆነ ነገር ሲል የሚል አባባል አለ።
እንግዲህ اللهم صل ምንጊዜም ተፈላጊ ነው፣ ግን ከመርሳት ጋር ተሳስሮ ይበል የሚል የማውቀው የለም። لم يثبت شيء።
ከሪባ ጋር የሚገናኝ ስራ ስሰራ ኖሬ ያለሁኝ በኋላ ግን ተውብቻለሁኝ እና በዛ ሰዓት የነበረውን ትርፍ አሁን በኋላ መውሰድ እችላለሁ?
ያው የሪባን አሕካም በትክክል አልተረዳም ማለት ነው ወንድማችን። ሪባ ማለት ተገቢ ያልሆነ ተጨማሪ ነው። ስለዚህ አንድ ሰው ያንን መጠቀም የለበትም። يا أيها الذين آمنوا اتقوا الله وذروا ما بقي من الربا إن كنتم مؤمنين። እናንተ ያመናችሁ ሰዎች አላህን ፍሩ፣ ከሪባ የቀረ ካለ ተውት ነው። የእስከ ዛሬውም እንግዲህ ልመና ነው፣ ማረን ተብሎ ነው تحت الدعاء ነው ያለው። አዎ፣ እና ያንኛው ልጠቀም ብሎ መጓጓት እኮ የለበትም በጭራሽ። አልተውበተም ማለት ነው ይሄ ሰው እንደዛ ከሆነ።
አላወቀም ሊሆን ይችላል። አላህ እንግዲህ አውቋል። ስለዚህ አይፈቀድለትም ነው፣ ሌላኛው አንድ ሴት ሀይድ ላይ ሆና ኒካ ቢወርድ ኒካው ትክክል ነው ወይስ አይደለም?
አይፈቀድም ነው።
ኒካውን ለሚያወርደው ሰው ለወንዱ ሐራም ነው እንጂ ይበቃል ስላሉኝ ያብራሩልኝ ነው የምትለው።
እዚህ ላይ ትንሽ ማብራሪያ ያስፈልገዋል። ሀይድ ላይ ያለች ሴት መፍታት ክልክል ነው። መፍታት ያለበት ሀይዷን ጨርሳ ጠሃራ ሁና ግንኙነት ሳያደርግ ነው። ቢድዓ የሆነ ፍቺ ማለት ነው። ፍቺው ይጸድቃል ወይ በሚለው ላይ ሁለት አይነት ሐሳብ አለ። بعض العلماء እንደ ኢብኑ ተይሚያ رحمة الله عليه ፍቺው አይወድቅም ክልክል ነውና ጭራሽ ፍቺው አይጸድቅም የሚል አስተያየት አላቸው። ጅምሁር አህለል ዒልም ደግሞ የአብዱላህ ብን ዑመርን ሐዲስ መሰረት በማድረግ في الصحيح ያለ ሐዲስ ነው። فحسبت علي تطليقة ይላል። እንደ አንድ ፍቺ ተቆጥራብኛለች ይላል። እንደ አንድ ፍቺ ሊቆጠርበት ይችላል ማለት ነው። ግን እንደ አንድ ፍቺ ቢቆጠርበትም ሰውየው ወንጀል ሰርቷል ማለት ነው።
ቢድዓ ሰርቷል።
አዎ።
ጀዛኩሙላሁ ኸይር። ሌላኛው ጥያቄ በተለያዩ የስራ ዘርፎች ያው እንደሚታወቀው አክሲዮኖች አሉና እዛ አክሲዮን ላይ ተሳትፎ ስራ መስራት ይቻላል ወይ?
አክሲዮን ማለት የተለያዩ ሰዎች ገንዘባቸውን አሰባስበው የሆነ ስራ የሚሰሩበት ነው።
አጋርተው
ይሄ ነገር ክልክል ነው ማለት አንችልም። የሚሰማሩበት የስራ መስክ ነው የሚታየው። የሚሰማሩበት የስራ መስክና እንደገና ደግሞ የሚያስቀምጧቸው መስፈርቶች ከሸሪዓ ጋር ይሄዳሉ አይሄድም ወይ ተብሎ በአጠቃላይ አክሲዮን ይፈቀዳል ሳይሆን ይከለከላል ሳይሆን የአክሲዮኑ ይዘት ምንድን ነው ተብሎ ይታያል። ከሸሪዓ ጋር የሚነቅፍ መስፈርት እስከሌለበት ድረስ ያው ሸሪካ ማለት ነው።
መርሐባ። በረመዳን ጾም ላይ ያለ ሰው ቀን ቀን በህልሙ ግንኙነት ቢያደርግና ፈሳሽ ቢያገኝ ወይም ቢያይ ጾሙ ይፈርሳል ወይስ አይፈርስም የሚል ጥያቄ ነው።
ሰው በእንቅልፍ ልቡ የሚሰራቸው ነገሮች ሁሉ አያስጠይቁም። ምክንያቱም ሰውዬው በሙሉ አቅሉ አይደለም ያለው፣ ተክሊፍ የለበትም በዚህ ሁኔታ ላይ። ስለዚህ ፈሳሽ ካየ ጀናባ መታጠብ ይወጅበታል። ከዛ ውጭ ግን ጾሙ ላይ ምንም የለበትም ማለት ነው።
ሌላኛው ጥያቄ ከሩህ ያልተነፋበትን ጽንስ በማስወረድ ምን ከፋራ አለ? ቀለል ያለ ጥያቄ ነው።
አዎ፣ ከፋራ የለውም፣ ግን ማስወረዱ ራሱ ወንጀል ነው። ምክንያት በቂ ምክንያት እስከሌለ ድረስ ሩህ ተነፍቶበታል አልተነፋበትም ብሎ ወደ ህይወት እየመጣ ያለን አንድ ጽንስ ማጨናገፍ ክልክል ነው።
መርሐባ። ጥያቄ ስልክ ላይ ሄሎ።
ሰላም አለይኩም ወረህመቱላህ።
አለይኩም ሰላም ወረህመቱላህ ወበረካቱ።
ጠይቅ ነበር ወንድምዬ።
እሺ።
ይሰማል?
ይሰማል ይሰማል።
ጥያቄው አሁን ልጆች ህፃናት ለማሰገድ ማለት ነው። ህፃናት ልጆች ለማሰገድ ባሊግ አይደሉም፣ አቅመ አዳም አልደረሱም። እንደገና ደግሞ ሶላቱ ቢበላሽ ሶላቱ እንዴት መጠገንና እንዴት መመለስ እንዳለበት ስለማይችሉ ሶላታቸው እንዴት ይሆናል? ውዱእ ማድረግ አህካመል ውዱእ አያውቁም። እንደገና ደግሞ አህካመል ውዱእ አያውቁም።
ግልጽ ነው ጥያቄው፣ ግልጽ ነው። እሺ።
እና ይህንን ቢያብራሩልን።
እሺ፣ ሹክራን። ጥያቄያችን የሚለው ያው አቅመ አዳም ያልደረሱ ህጻናቶች ብዙ ጊዜ መስጊድ ላይ ያው ሐፊዝ ስለሆኑ ቁርአን ስለሚቀሩ ይቀደማሉና ነገር ግን ብዙ አህካሞችን ላያውቁ ስለሚችሉና ጧሃራውን ላይጠብቁ ስለሚችሉ እንዴት ይታያል?
ያው አቅመ አዳም ያልደረሰ ሰው ማሰገድ ይቻላል አይቻልም? በፉቃሃ ደረጃ አቡ ሐኒፋና ኢማም ማሊክ አይቻልም ነው የሚሉት። ባሊግ መሆን አለበት ይላሉ። ግን ኢማም ሻፊዒ ደግሞ ይቻላል ይላሉ። ወደ ሐዲስ ስንመጣ የዓምር ብኑ ሰለማ ሐዲስ አለ፣ በቡኻሪ እና በሙስሊም የተዘገበ ሐዲስ ነው፣ ሰሒሕ ነው። የ7 ዓመት ሆኖ እንዳሰገደ ዓምር ብኑ ሰለማ ከብት እየጠበቀ ወይም እንስሳት እየጠበቀ ባለበት ቦታ ላይ ወደ መዲና የሚሄዱ ሰዎች እና የሚመላለሱ ሰዎች ቁርአን እየተናበቡ ሲሄዱ እያዳመጠ በዛው ሐፈዘ። ጎሳዎቹ የሰለሙ ጊዜ ቁርአን የተሻለ ሐፈዘው እሱ ተገኘ። በጆሮ ሰምቶ ሐፍዞ ማለት ነው። ስለዚህ ኢማም አደረጉት። እንደውም የምለብሰው ልብስ እንኳን አልነበረኝም፣ በዛ ሰው ልብስ ተገዛልኝ ይላል። 7 ዓመቱ ነው። ስለዚህ ሰሒህ የሆነው ሰውዬው ሙመይዝ እስከሆነ ድረስ፣ ነፍስ ያወቀ ውዱእ ማድረግ የሚያውቅ እስከሆነ ድረስ፣ የሰላቱን አሰጋገድ እስከቻለ ድረስ እድሜው ልጅ ስለሆነ አይከለከልም። ካላወቀ ደግሞ ትልቅም ቢሆን አይፈቀድለትም። እንኳን ሰው ለመምራት ለራሱ ሰላቱ ሰሒህ ስላልሆነ ማለት ነው።
መርሐባ ሹክራን። ጥያቄ የመጣ በወረቀት፣ እኔ ለአንድ የአክስቴ ልጅ ብዙ ብር አበድሬ ምስክር አላደረኩም ነበርና አላህ እንዲያስመልስልኝ ዱዓ እያደረኩኝ ሙስተጃብ አይሆንልህም እያሉ ሰዎች ምን ይሉኛል?
መጀመሪያ ሰው ገንዘብ ሲያበድር ዝም ብሎ አምነዋለሁ ብሎ ሳይዋዋል ማድረግ የለበትም። ነቢዩ ሰለላሁ ዐለይሂ ወሰለም ጋራ እንኳን ሰሓቦች ሲዋዋሉ ጽፈው ነው ሲዋዋሉ የነበሩት። هذا ما صالح عليه محمد العداء بن خالد ብለው ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ለሰሓቢ የጻፉበት ሁኔታ አለ።
ቁርአን ደግሞ ገንዘብ ልውውጥ በውልና በጽሁፍ መሆን እንዳለበት ያስተምራል። يا أيها الذين آمنوا إذا تداينتم بدين إلى أجل مسمى فاكتبوه። እስከተወሰነ ጊዜ ድረስ የሚቆይ ዕዳ የምትበዳደሩ የምትለዋወጡ ከሆነ ጻፉት። وليكتب بينكم كاتب بالعدل፣ እንደውም የሚጽፈውም ሰው መስፈርት ተቀመጠለት። በመካከላችሁ ፍትሃዊ የሆነ ሰው በፍትህ ይጻፍ። ولا يأب كاتب أن يكتب كما علمه الله፣ አላህ እንዳስተማረው ደግሞ መጻፍ የሚችል ሰው አላዋውልም ብሎ መከልከል የለበትም። ባይሆን የአገልግሎት ክፍያ ሊጠይቅ ይችላል። فليكتب وليملل الذي عليه الحق وليتق الله ربه፣ ምስክርም መኖር አለበት ይላል። ስለዚህ ምንም ምስክር ሳይኖር ወንድሜ ነው፣ እህቴ ነው፣ አክስቴ ናት ምናምን እያሉ ያለ ውል መስጠት የፈለገ መተማመን ቢኖር እንግዲህ ከረሱል ሰለላሁ ዐለይሂ ወሰለም የበለጠ የሚታመን የለም። ከሰሓባ የበለጠ እሳቸውን ደግሞ የሚያከብርና የሚያምን የለም። ህግ ነውና ተጻጽፋችሁ ተቀባበሉ ነው የተባለ። ሰው ይረሳል። ሐታ መንገድ ላይ እንኳን ሆነን ለመጻጻፍ
ስልክ ገባ ያፉ። አለይኩም ሰላም ወራህመቱላህ። አልሐምዱሊላህ። እሺ መርሐባ።
ጥያቄው ከኹፍ ጋር በተያያዘ ነው።
ከወቅፍ ጋር እሺ።
አዎ፣ ኹፍን በክልስ ላይ ማበስ ይቻላል ወይ?
ኹፍ
የመጀመሪያው እንደ ሁለተኛው ደግሞ እሱ ለኹፉን እንደ ካልሲ መጠቀም እንዳለ ሆኖ አንዳንድ መስጊድ ላይ በኹፍ ካልሲ ላይ አብሰን ስንገባ ያስወልቁናል፣ ማለት አይቻልም ብሎ ያስወልቃሉ። እና ከወለቀ የውዱ ስርዓት ይበላሻል። ይህን ለመጠየቅ ነው። ባረከላሁ ፊኩም።
መርሐባ ሹክራን ሹክራን ሹክራን። ወንድማችን ሁለት ጥያቄ ነው የጠየቀው። አንደኛው
የጀመርነውን እንጨርስ። መጀመሪያ ምን ነበር የጀመርነው?
ያለ ጽሁፍ ወይም ደግሞ ለአጎት ልጅ አበድሮ
አዎ፣ እንግዲህ አለመጻፏ ስህተት ነው። አሁን ደግሞ አይመለስልኝም ብላ ሰግታ ዱዓ ብታደርግ ዱዓሽ ሙስተጃብ አይሆንም ብሎ የተናገራትም ሌላ ስህተት ነው። ዱዓ ማድረግ ቢከለክል ነገር የለም፣ ሙስተጃብ የማይሆንበት ሰበብም አይደለም። ይሄ አለመጻፏ የዱዓውን በር የሚዘጋባት ስላልሆነ ችግር የለውም ማለት ነው።
ጀዛከላሁ ኸይር። አሁን የወንድማችን ደውሎ የጠየቀው ጥያቄ ያው በኹፍ ማበስ ይታወቃልና በካልሲ ላይ እንደ ኹፍ ታስቦ ካልሲ ላይ ማበስ ይቻላል ወይ? ሌላው ደግሞ መስጊድ ስንገባ ያን ያበስንበትን ያስገድዱናል እንድናወጣ፣ ስናወጣ ያ ውዱ ይበላሽብናል ወይ የሚል ሁለት ጥያቄ ነው።
ካልሲ ላይ ማበስ ይቻላል ወይ? ፉቃሃዎች ብዙዎቹ አይቻልም ነው የሚሉት። ጠንካራ የሆነ ጫማና ቁርጭምጭሚት ድረስ የሚሸፍን መሆን አለበት። ሊንቀሳቀስበት የሚችል يمكن تتابع المشي ምናምን ብለው አንድ አምስት መስፈርት ያስቀምጣሉ። እነዛ መስፈርቶችን የሚያስቀምጡት ኹፍ መጀመሪያውንም የተፈቀደው ለሙሳፊር ተብሎ ነው፣ መሰረቱ መሸቃ ስለሚኖረው። እንትን ከሆነ ግን ካልስ ከሆነ ግን ለርቀት የሚያገለግል ስላልሆነ ሊታበስ አይችልም ይላሉ። ላኪን الصحيح በካልስም ላይ ማበስ ይቻላል ሸርጡን አሟልቶ እስከለበሰ ድረስ። ምክንያቱም ከሰሓቦች ተገኝቷል። ወደ 13 ሰሓባ በዚህ መልኩ መስሕ ያደረጉ አሉ። እንግዲህ ፈህመ ዲን ከነሱ የተሻለ አይኖረንምና ይቻላል ነው። ካልሱም ካወለቀ ውዱ ይፈርሳል ለሚለው ውዱ አይፈርስም። ባይሆን بعض العلماء ምንድነው የሚሉት ካልሱ ከወለቀ እግሩን ማጠብ ይወጅብበታል። ምክንያቱም መስሕ ላይ ነበር اعتماد የሆነው ያው ሌላው እጁን ፊቱን ታጥቧል፣ እግሩ ነበር ያልታጠበው፣ መስሕ ተተክቶ ነበር።
ያልታጠበው አካል ስለነበረ።
መስሑ ደግሞ ሸርጡ ጎደለ አሁን ጫማው ስለወጣ፣ ስለዚህ ሄዶ እግሩን ማጠብ አለበት ይላሉ። በተለይ ሻፊዒዎች ይህንን ይላሉ። ለምን እንትንም ውዱ መከታተልንም እንደ መስፈርት ስለማያስቀምጡ ሙታበዓ ማለት ነው። بعض أهل الحديث እነ ኢብኑ ሙንዚር ሌሎችም እንግዲህ ደግሞ ምንድነው የሚሉት ኹፍ ማበስ ማለት ራስን በጥምጣም ላይ እንደማበስ ነው። ጥምጣሙ ቢወልቅ መልሰህ ራስህን አብስ ያለ የለም። ስለዚህ ኹፉን ቢወልቅ መልሶ እግሩን ማጠብ ግዴታው አይሆንም ይላሉ። አዎ እንደው ለእሕትያጡ ቢታጠብ የተሻለ ነው። والله أعلم።
መርሐባ ጀዛኩሙላሁ ኸይር። ቀጣይ ጥያቄ ስልክ አለ እስኪ። ሄሎ፣ አለይኩም ሰላም ወረሕመቱላህ።
አቤት ፈተዋ።
አዎ ፈተዋ ነው።
ጥያቄ ነበረኝ።
እሺ
እንጠይቅ?
አዎ ጠይቅ።
ስለ ሶላተል ቀስር ነው። ቀስር ሶላት እንዴት ነው?
እሺ
ሶላተል ቀስር
አሰጋገዱ ነው።
አዎ አዎ።
እሺ ኢንሻአላህ። ሌላ ጥያቄ አለ?
ብቻ ሳይሆን 2 ወር ሆኖኛል እና ምን ያህል ነው ዛሬ ነገ እሄዳለሁ እያልኩ ምን ያህል ጊዜ ነው የሚቀሰረው? ሁለት ሁለት ረካ።
እሺ ሹክራን። መርሐባ። እሺ ወአለይኩም ሰላም። ወንድማችን ስለ ሰላተል ቀስር ነው። እንዴት አድርገን የምናሳጥረው? ዛሬ ነገ እያለ ሰውዬው ሳይመለስ ቢቆይ እስከ ስንት ጊዜ ሊያሳጥር ይችላል?
ቀስር ማለት አራት ረክዓ የነበሩ ሰላቶችን ሁለት አድርጎ መስገድ ማለት ነው። ይሄ ዙህር ላይ፣ አስር ላይ እና ኢሻ ላይ ይሰራል። መግሪብ አይቀሰርም፣ ያው ሶስት ነው የሚሰገደው። ሱብሕም ደግሞ ሁለት ናት፣ አይጨመርም አይቀነስም። ይሄ የተፈቀደበት ሰውየው ወደ ራቅ ወዳለ ቦታ ሲሄድ ሊቸገር ይችላል እና ቀልጠፍ አድርጎ ሁለት ረክዓ እንዲሰግድ وليس عليكم جناح أن تقصروا من الصلاة ብሎ እንዳለው መጀመሪያ በጦርነት ሰበብ ነው የመጣው። ከዛ በኋላ ደግሞ ተሰደቀቱን ተሰደቀ الله على عباده ቀስር ማለት ይሄ ነው። እንግዲህ ስለ ቀስር ስለጠየቀ ነው ወንድማችን። ርቀቱ እስከ 84 ኪሎ ሜትር ገደማ አይነት ርቀት ከሄደ ነው ቀስር ማድረግ የሚችለው። ካለባት ከተማ ወጥቶ ፈዳ ላይ ወይም ደግሞ ሜዳ አካባቢ ላይ ከደረሰ ጀምሮ አሳጥሮ መስገድ ይፈቀድለታል። የሄደበት ቦታ ላይ ዛሬ ነገ ብሎ ምን ያህል እንደሚቆይ የሚያውቅ ከሆነ ከ4 ቀን በላይ የሚቆይ መሆኑን ካረጋገጠ እየሞላ መስገድ ነው ያለበት። አይ እንደ አጋጣሚ እንግዲህ አንድ ቀን ውዬ በማግስቱ ሄዳለሁ አይነት ነገር አስቦ ከሆነ በማግስቱ እንኳን መሄድ ባይሳካለት አይ ከነገ ወዲያ ሄዳለሁ ካለ ማሳጠር ይችላል። ጉዳዩም ያቆየው መሆኑን ካወቀ ሞልቶ ይሰግዳል ማለት ነው።
ኸይር ጀዛኩሙላሁ ኸይር። ሌላኛው ጥያቄ ሴት ልጅ አቅመ አዳም ከደረሰችና ነፍስ አዋቂ ሆና ትልቅ ከሆነች ራሷን በራሷ መዳር ያለ ወልይ ያለ ዘመድ መዳር ትችላለች ወይ? ጥያቄ ነው።
አይ ሴት ስለሆነች ነው ወልይ ያስፈልጋት። የእድሜ ገደብ አይደለም። ወልይ ከእድሜ ገደብ ጋር አያያዝም። አላህ Subhanahu Wa Ta'ala ወደ አውሊያዎች ነው ኒካህ የማሰርን ነገር ኢስናድ ያደረገው ያስጠጋው በቁርአን ላይ فلا تعضلوهن أن ينكحن أزواجهن። እንደው ከባሏ ጋር ተጣልታ እንኳን በሆነ አጋጣሚ አንድ ፍቺ ፈቷት እዳ ቢያልቅና እርቅና እርግ ቢሉ አትከልክሏቸው ይላል። መከልከል ወይም መፍቀድ ወይም ኒካህ ማሰር የነሱ ስልጣን ስለሆነ የአውሊያዎች ደግሞ ለልጇ ለሴቷ ልጅ እንክብካቤ ተብሎ ነው። ከቤተሰቧ ተነጥላ የሆነ ባዕድ የሆነ አካል ጋር ነው የምትገባው። የቤተሰብ ድጋፍና አብሮነት ያስፈልጋታል። በዚህ መልኩ ነው ኒካህ መደረግ ያለበት። ኒካህ ደግሞ በመሰረቱ መታወጅ ነው ያለበት። ቤተሰብ እስካለ ወልይ እስካለ ድረስ ለምንድን ነው በሌላ ሰው ማሰር ወይም ደግሞ እሷ በራሷ ማሰረስ የተፈለገው? መቅሱድ الشرع من النكاح ያልጠበቀ ነው ማለት ነው። ስለዚህ እንዲሰማ የሚፈለግ ነገር ከወላጅ ደብቆ ከወንድም ከአጎት እንደዚህ ደብቆ ኒካህ ማድረግ ኒካህ አይደለም።
ዘመድ ቀርቶ ባዕድም
ይሄ ሲፋህ ነው የሚሆነው። والعياذ بالله።
ጀዛኩሙላሁ ኸይር ሸይኽና። ኢንሻአላህ እስኪ ከአፍታ በኋላ እንመለሳለን። ከረፍት በኋላ ተመልካቾቻችን፣ ይህ የፈትዋ ፕሮግራማችን ነው። ኢንሻአላህ ከአፍታ በኋላ እንመለሳለን። ሳትርቁ ጠብቁ።
فاسألوا أهل الذكر إن كنتم
فاسألوا أهل الذكر إن كنتم لا تعلمون.
ዳዕዋ ቲቪ የልዩ የፈትዋ ፕሮግራማችን ነው። ኢንሻአላህ በየሳምንቱ ሐሙስ ሐሙስ ከ2 ሰዓት ተኩል እስከ 3 ሰዓት ተኩል ድረስ የሚቆየው የጥያቄና መልስ ፕሮግራም ነው። እስከ ፍጻሜው አብራችሁ ቆዩ። ጥያቄም ካለ ኢንሻአላህ በኦንላይን መጠየቅ ትችላላችሁ። ተከታተሉን። ሼክ ጥያቄ ምን ይላል ወይም ምን ትላለች? ወንድማችን ነው። አላህ ካለ በቅርቡ ወደ ትዳር እገባለሁኝ። ቤተሰቦቼ የሰርግ ድግስ ካላደረግን እያሉ እምቢ እያሉኝ ነው። እኔም እሺ ሳይሰፋ ይሁን ብዬ ብስማማም ባለቤቴ ኒቃቢስት ነች። እነሱ ግን ቬሎ ወይም ኒቃብ ያለው ነጭ ቬሎ አለ ካለበሰች እያሉ ነው። የሸሪያው እይታ ምን ይመስላል የሚለው።
ወደ ትዳር መግባቱን አላህ በረካ ያድርግለት። ጥያቄያችን ትልቅ ነገር ነውና ማለት ነው። ከሐራም የሚጠበቅበትና አላህ የሚወደውን የሚሰራበት አጋጣሚ ስለሆነ ባይሆን ግን ሰርግም ሱና ነው። በመጠኑ የተጋነነ ሳይሆን ሙንከራትና ፈዋሒሽ ሳይኖርበት ደመቅ እንዲልና በደስታ እንዲወጡ ሸሪዓው ይፈቅዳል። ነቢያችን ሰለላሁ ዐለይሂ ወሰለም ያለ ሰርግ አግብቶ የነበረውን ሰሓቢ أولم ولو بشاة ያሉት፣ ደግስ እንጂ አንድ ፍየል እንኳን ቢሆን አርደህ ዝቅ አድርገው ነው። እንደ ሰዎቹ ደግሞ የኑሮ ደረጃም ይለያያል። አንዳንዴ ሙፋኸራ የሙባሃ የሆነና የውድድር ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት شر الطعام طعام الوليمة يدعى إليها الأغنياء ويحرم منها الفقراء፣ ከምግብ ሁሉ መጥፎ የድግስ ምግብ ነው። ሀብታም ሀብታሙ ይጠራል፣ ድሃ ድሃው ይገፋል ብለው የገለጹበት ሁኔታ አለና እንደዛ የተጋነነና በጣም ሰው የኑሮ ደረጃ የሚታይበት እንዳይሆን ያው ጥንቃቄ ያስፈልጋል እንጂ መሰረቱ ሰርግ ማድረግ ችግር የለውም። አለባበስ ደግሞ ሸርዕን እስካልከለፈ ችግር የለውም። የአለባበስ ሸርዕ የሒጃብ እንግዲህ መስፈርቶች አሉ። የተለየ color ም እኔ አላውቅም፣ መቼም ጥቁር መሆን ይመረጣል of course፣ ግን ከዛ ውጭ አይቻልም ማለት አይደለም። ግን መልበስ የሚፈልገውን ሰውየው ከሸርዕ አንጻር ራሱም ደግሞ ከሚደሰትበት አንጻር ራሱ መወሰን ሲገባው ሌላ ሰው እንዲህ አይነት ካለበስክ አይሆንም፣ እንዲህ አይነት ከለበስክ እንፈልጋለን ብሎ ጫና መፍጠር የሰውን ሑርያ አላህ ያላስገደደውን ነገር ማስገደድ ነው የሚሆነውና ይህን የሚያደርጉ ቤተሰቦች ከዚህ ቢታቀቡ የተሻለ ይሆናል።
መርሐባ ስልክ አለ። መርሐባ አለይኩም ሰላም ወራህመቱላህ።
ጥያቄ ለመጠየቅ ነበር።
እሺ።
አንድ ሙስሊም ስሙ ነብዩ ከሆነ ስሙ ማስቀየር አለበት? በሸሪዓ የተከለከለ ስም ነው ወይስ?
እሺ እሺ። ሌላ ጥያቄ አለ? እሺ ሹክራን። አለይኩም ሰላም ወራህመቱላህ። ወንድማችን በአሁኑ ሰዓት የተለመዱ ስሞች አሉ፣ ነብዩ ምናምን የሚባል ነገርና ሰው ነብዩ ወይም ሌላ እንደዚሁ ተመሳሳይ ስም ቢሰየም ማስቀየር አለበት ወይ ስሙን?
ስም ያው ስም መረጣ ላይ ጥንቃቄ እንደሚያስፈልግ ሐዲስ ያመለክታል። ኸይሩል አስማእ አብዱላህ ወአብዱራህማን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከስሞች ሁሉ በላጭ አብዱላህ ወይም አብዱራህማን በአላህ ወደ አላህ ጠጋ ያለ ባርነቱን የሚገልጽ ቢሆን ጥሩ ነው። ከዛ ውጪ ያው ልጅ ወላጁ ላይ ካላቸው ሐቆች መካከል اختيار الاسم الحسن ነው የሚሉት። ይህንን ኢብኑል ቀይም ቱሕፈተል መውዱድ ፊ አሕካም አልመውሉድ ላይ ያው ይተነትኑታል። የፊቅህም ኪታብ ላይ ያለ ነገር ነው ስም መምረጥ ማለት ነው። አሻሚ የሆነ ስም ባይጠቀሙ ይመረጣል። ነብዩ ማለት ክልክል ነው ማለት አንችልም፣ ለመጠሪያ ከመሆኑ አንጻር ግን ሌላ የተሻለ ስም ቢመርጡ በግዳጅ መልኩ ባይሆንም መልካም ነው።
ምናልባት እዚህ ጋር ሼክ አብዱል ነቢ አብዱረሱል
ያ ክልክል ነው፣ ያ ክልክል ነው። አብዱል ነቢ አብዱረሱል ወይም ደግሞ አብዱል ሁሰይን ይሄ በሺዓዎች አካባቢ ነው ያለውም። አብድ የሚሆነው አንድ ሙስሊም ለአላህ ብቻ ነው። አብዱላህ የማንም ባሪያ መሆን አይችልም። የአላህ ብቻ ባሪያ ነው መሆን ያለበት።
አንድ ሴት ልጅ ምንድነው የሚቀጸል ፀጉር መጠቀም ይቻላል ወይ? ባሩካ በአረበኛ ይህን ይታያል ብለው።
ፀጉር አላህ ነው ለሰው የሚሰጠው። ሰው መዋብ ካለበት አላህ በሰጠው ነገር ነው መዋብ ያለበት እንጂ ተቀጽላ ነገር መጠቀም አይቻልም። በተለይ ፀጉር ላይ ደግሞ ኻስ የሆነ ሐዲስ መጥቷል። ለዐነ ላሁ ልዋሲለተ ወልሙስተውሲለ፣ ፀጉር ቀጣይን አላህ ረግሟታል አስቀጣይቱንም ብሎ ነው። ሙያተኛም ሆና የምትቀጥል ካለች በዚህ የተረገመች ናት። እንደገና ደግሞ ቀጥሉልኝ ብላም ከፍላ የምትሄድ ካለች የተረገመች ናት። Artificial በሆነ ነገር አይደለም ማጌጥ ያለበት ሰው አላህ በሰጠው ነገር ነው።
መርሐባ። ከዚሁ ጋር ተያይዞ ሌላ ጥያቄ ጠየቀች እህታችን አለች። ያንን ፀጉር ሐራም ቢሆንም ወይም ክልክል መሆኑ እንዳለ ሆኖ ቢጠቀሙ ገላቸውን የሚታጠብ ወይም ወዶ ጊዜ ማውጣት ይጠበቅባቸዋል ወይ?
አዎ፣ ውዱ ለማድረግ አሁን በዚህ በ artificial ፀጉር ላይ ውዱ ቢያብስ ውዱ አልሆነም።
ፀጉሩ አላለበሰም።
የራሱን ፀጉር አላበሰም እኮ ሌላ ነገር ነው ያበሰው። የፈረስ ፀጉር ሊሆን ይችላል።
ጀዛኩሙላሁ ኸይር። ሌላኛው አረንጓዴ ቀለም በሸሪዓችን ቦታ አለው ሱና ነው ለሚሉ ሰዎች ሸሪዓው ምን ይላል?
አረንጓዴ ቀለም ላይ የተለየ ነገር አላውቅም። ነብዩ ሰለላሁ ዐለይሂ ወሰለም ነጭ ነበር የሚወዱት። البسوا من ثيابكم البياض وكفنوا فيها موتاكم፣ ነጭ ልበሱ የሙታኖችንም ገንዙበት ያሉበት ሐዲስ አለ። ጥቁርም የለበሱበት ሁኔታ አለ። ጥቁር ጥምጣም ጠምጥመው ነብዩ ሰለላሁ ዐለይሂ ወሰለም መካ የከፈቱ ጊዜ عمامة سوداء ያደረጉበት ሁኔታ አለ። ሌላም color ማንኛውም የተከለከለ አንዳንድ የኩፋሮች መለያ የሆኑ ለምሳሌ ቢጫ من ثياب الكهان ወይም ደግሞ የቀሳውስትና የካህናት ልብስ ነው ብሎ የሚከለክሉ ሐዲሶች አሉ። የተወሰኑ ለሆነ ምክንያት የሚከለከሉ ካልሆኑ በስተቀር ማንኛውም መልክ የአላህ ነው።
በአረንጓዴ ላይ ልዩ የሆነ
በአረንጓዴ ላይ ልዩ የሆነ ነገር እናላውቅም። የጀነት ሰዎች ልብስ ነው የሚሉ አንዳንድ ሪዋያዎች አሉ። خضر الجنة ይላል። ثياب سندس خضر ይላል ሐዲሱም ራሱ። ሱንዱስ የሐረጥ አረንጓዴ ልብሶችን ይለብሳሉ የጀነት ሰዎች ይላል። ያ ግን የዱንያ ላይ ያለውን ሁክም አያሳይም። እዚህ ዱንያ ላይ የማይፈቀዱ ነገሮች ሁሉ እዛ ይፈቀዳሉ። ለምሳሌ ወርቅና ብር ለወንዶች ክልክል ናቸው። ግን فإنها لهم في الدنيا ولكم في الآخرة ለእናንተ በአኺራ ነው ነው የሚለው። እንግዲህ የዘነጋሁት ሐዲስ ካለ እንጂ እስከማውቀው ድረስ የተለየ ፈዲላ አላውቅም።
መርሐባ። ሌላኛው ጥያቄ እኔ የኦሮሞ ብሔር ተወላጅ ነኝ፣ ሙስሊም ነኝ። ያው እንደመሆኔ መጠን ሰሞኑን ሊከበር ያለ ኢሬቻ በዓል አለ። ያው አውሮፓ ነው የምኖረው ነው የሚለው እና ይህን ኢሬቻ በዓል አንዳንዱ ሙስሊም ያከብረዋል፣ አንዳንዱ አያከብረውም፣ አንዳንዱ ይቃወማል፣ አንዳንዱ አይቃወመውም። ብሔራዊ ነው የብሔር ነው የምናምን ይላል እና ሸሪዓዊ እንደው ሰፋ ያለ ትንታኔ ሰጡኝ የሚል
በሸሪዓችን የሚከበር በዓል ሁለት ቀን ብቻ ነው ያለው። እንግዲህ ሁሉም መዛሂቦች ላይ ሁሉም የፊቅህ ኪታቦች ላይ كتاب العيدين باب العيدين ነው የሚለው፣ በሁለት ነው የሚያመጣው። ዒድ አልአድሓ አለ፣ ዒድ አልፊጥር አለ። ኢሬቻን ነጥሎ ስላነሳ ብቻ ሳይሆን ማንኛውም በዓል በሸሪዓ በዓል ተብሎ ሊከበር አይችልም። ይሄ ደግሞ ከሆነ ባህል ጋር የተያያዘ ነው። ምናልባትም አንዳንዴ ከእምነት ጋርም ይያያዛል። የሆኑ ዛፍን፣ ወንዝን መጀመሪያ እስልምናን ያልተቀበሉት የዚህ የተጠቀሰው ብሔር አባላት የሚያከብሩት ይሆናል። ሌላ አካባቢ ላይ ደግሞ ሌላ ይከበራል። ወደ ሰሜን ብትሄድ የሚከበሩ ዛፎች አሉ፣ ቅቤ የሚቀቡ አሉ፣ ጎበደኖች አሉ። ወደ ደቡብ ስትሄድ ደግሞ ሌላ አለ። ዋቃ የመብረቅ አምላክ የሚባል ነገር ነበረ። ያን እንግዲህ ብሎ موروث ثقافي جاهلي የነበረው ነገር ሙስሊሞችም ዝም ብሎ በስመ ብሔር አሁን ይሄ ነገር በጣም የተጋነነ አልነበረም። አንድ አካባቢ እዚሁ ሸዋ አካባቢ የነበረ ባህል ነው። ግን ሆን ተብሎ ከፖለቲካውም የዚህ ህዝብ የዚህ ማህበረሰብ culture ነው ባህል ነው በሚል ተርዊጅ ለማድረግ ምንድነው ለማስተዋወቅ የተደረገ ሙከራ አለ። ከእስልምና አንጻር ግን የእስልምና አካል አይደለም። ይሄ ግልጽ ነው። እስልምና አካል እንዳልሆነ፣ እስልምና አካል ካልሆነ ደግሞ የሌላ አካል ነው የሚሆነው። ስለዚህ እንዲህ አይነት በዓል ላይ ለዚህ ማህበረሰብ የሚጨምርለት አንዳችም ነገር የለም። ወይ መብቱን አይጨምርለት ወይ ልማቱን አይጨምርለት። Just የሆነ እምነት ነው እሱ። ይሄን የመሰሉ ሌሎችም እምነቶች አሉ፣ በየቦታውም ያሉ ነገሮች ናቸው። بقايا الوثنية የሆኑ ነገሮች ማለት ነው። ስለዚህ እዚህ ላይ አንድ ሙስሊም የሆነ ሰው መሳተፍ የለበትም።
ያው ተያይዞ እዚሁ ጋር ሳንወጣ ጥያቄዎች መተው እዚሁ ሰሞኑን የሚከበር ያው መውሊድ ይባላል በየዓመቱ የመጣ የሙስሊሙን አንድነት የሚፈታተን ሁላችንም የምናውቀውና እንግዲህ ይበቃል አይበቃም እንዳለ ሆኖ ሼክ ነግሮናል። ግን ለሙስሊሙ አንድነት፣ ለሙስሊሙ መተባበር፣ ለሙስሊሙ ለብዙ ነገር ትንሽ ፈተና የሆነ ነገር አለና እዚህ ጋር እንደው ሸሪዓዊ ድንጋጌውንም እንደገና ደግሞ ምክረውት የሚሰጡ።
ምንም አዲስ ነገር የምለው የለኝም። ይሄም ከሁለቱ ዒዶች አይደለም። ያው ሰዎች በራሳቸው ጊዜ የፈጠሩት ነው። ሁሉም ሙስሊሞች ሁሉም ዑለማዎች ቢድዓ መሆኑ ላይ ይስማማሉ። አንድም ኺላፍ የሚያነሳ የለም። የሚያከብረውም ጭምር ማለት ነው። ይፈቀዳል ያሉት ዑለማዎች ጭምር ቢድዓ ነው የሚለው ላይ ይስማማሉ። ባይሆን ቢድዓ ቢሆንም ጥሩ ቢድዓ ነው፣ بدعة حسنة ነው የሚል ነገር ነው የሚያነሱ። بدعة حسنة የሚል ነገር አለ ወይ ከሸርዕ አንጻር ብሎ አያትና ሐዲስ ስናይ መቼም ጥሩ ቢድዓ የሚባል ነገር የለም። كل بدعة ضلالة ነውና ያን ያክል ደግሞ ሰዎች ሊያጋንኑትና ሊያናፍሱት እንደውም ደግሞ ሊጋጩበትም አይገባም። እኔ ያው የሚሰሩት ሰዎች ሙስሊሞች ናቸው። አብረን እንጾማለን፣ አብረን እንሰግዳለን። አዳዋ ፈጥረን የምንቃረንበት ነገር የለም። የዕልም መስአላ ነው። በዕልም ቋንቋ እንነጋገርበታለን።
ናም። ጀዛኩሙላሁ ኸይር። ስልክ አለ። ሄሎ፣ አለይኩም ሰላም ወራህመቱላህ።
ዳዋ ቲቪ ጥያቄ መጠየቅ ፈልጌ ነበረ።
ጠይቅሽ።
ቀስር ሰላት ላይ ለምሳሌ የሚኖርበት ሀገርና የስራ ቦታው ከ84 ኪሎ ሜትር በላይ ቢሆንና በ2 ቀን በ3 ቀን የሚመላለስ ቢሆን ቀስር መስገድ ይቻላል አይቻልም?
እስቲ ድገማው ስራ ጥያቄውን።
ለምሳሌ የስራ ቦታውና የሚኖርበት ቤተሰቦቹ ልጆቹና ሚስቱ የሚኖሩበት የሆነ ቦታ ሆኖ ለምሳሌ ባህር ዳር እና እንጅባራ የ110 ኪሎ ሜትር ነውና በ2 ቀን በ3 ቀን የሚመላለስ ቢሆን ለምሳሌ እኔን ነው example አድርጌ ቀስር መስገድ እችላለሁ አልችልም?
እሺ፣ ግልጽ ነው። እሺ ወንድሜ፣ شكرا። እሺ ያው ወንድማችን ስለ ሶላት ማሳጠር ነው እየጠየቀ ያለው። የሶላት ማሳጠር የሚቻልበት ርቀት ላይ ስራውና መኖሪያ ቤቱ ቢራራቅ ከዛ 4 ቀን ሳይሞላ ደግሞ የሚመላለስ ቢሆን ይሄ ያው እሱ ያለው የስራ ጉዳይ ነው፣ ግን ሹፌርም አለ በዚህ ተመሳሳይና ይሄ ሰው ማሳጠር አለበት።
አይ ማለት በ4 ቀን 3 ቀንም ሳያስፈልገው በአንድም ቀን ቢሆን ለምሳሌ ከዚህ ከአዲስ አበባ አዳማ 90 ምናምን ኪሎ ሜትር ነው።
ይሄዳል።
ጉዳይ ኖሮት የሚሄድ ከሆነ ዙህር እዛ ቀስር አድርጎ እዚህ አስር ሲመለስ ሞልቶ መስገድ ይችላል። ይመላለስ፣ ችግር የለውም። ጉዳይ ተፈጥሮለት ከሄደ ተፈቅዶለታል እኮ፣ ለእሱ ነው የተፈቀደው።
መርሐባ።
ስለተደጋገመ ይከለከላል የሚል ነገር የለም።
ሌላኛው ጥያቄ አንድ ሰው ያለውን ንብረት ለሚስቴና ለልጆቼ ብሎ ለሆነ አካል መድቦ ሊሞት ሲል አካባቢ ለነሱ ብቻ ሌሎች እንዳይወርሱ ወንድምና እህቶቹ እንዳይወርሱ አድርጎ መገደብ ይቻላል ወይ የሚል ጥያቄ ነው። እስኪ ግን ስልክ አለው ከሳውዲ። Hello፣ አለይኩም ሰላም ወራህመቱላህ።
በቀደም ጠይቄ ነበር፣ አልተመለሰልኝም።
እሺ አሁን ጠይቅ።
እንዴት ነበር ጥያቄው? ባለማህረም የታሰረ ኒካ ባጢል ይሆናል ወይ? ባለማወቅ ማለት ነው። ለቤተሰቡ ከሰጠ ለአባትነቷ አሁን መስጠት ይችላል?
እሺ እሺ፣ መርሐባ።
ኒካው ባጢል ነው? እንዴት ማድረግ ይቻላል?
መርሐባ። እሺ ታገኛለህ መልስ ኢንሻአላህ።
ጨምረዋል። አሁን ኒካ አስረናል ብለው
እሺ እሺ እሺ። ወንድማችን በጽሁፍም ልኮል ነበረ። ባለማወቅ መህር ሳንጠራ ምናልባት ለድግስ ማውቶ ሊሆን ይችላል፣ ለወላጆች የሚሰጥ በባህል መሰረት አለ የሚሰጥ ጥሎሻልና ያን ሰጥቶ መህር ሳይጠራ ተጋብተዋል። ይሄ ኒካህ ይበቃል አይበቃም?
ሌሎቹ ሸርጦች ከተሟሉ ወልይ ካለ ምስክር ካለ መህር ባለመጠቀሱ ኒካሁ ባጢል አይሆንም። ባይሆን አሁን መህሩን መወሰን ላይ መጀመሪያ በፈለጉት ነገር መስማማት ይችሉ ነበር። ቢፈልጉ ሚሊዮን ሊሉ ይችላሉ፣ ቢፈልጉ 50 ብር ሊሉ ይችሉ ነበር። አሁን በሰዓቱ ስላልጠሩ አቻዎቿ ባገቡበት መልክ መክፈል አለበት ነው። መህሩ አይቀርም። መህሩ የሚወሰነው መህረል ሚስል ይባላል። ለምሳሌ እህቶቿ፣ የአክስቶቿ ልጆች በእነሱ ኑሮ ደረጃ ያሉ አቻዎች የተከፈላቸውን መህር መክፈል ነው ያለበት እንጂ ኒካሃቸው ሰሒህ ነው፣ ችግር የለውም።
መርሐባ ጀዛኩሙላሁ ኸይር። Hello hello hello፣ ስልክ ድምፅ አይሰማም። አንድ ሰው ገንዘቡን ሊሞት አካባቢ ለሚስቴና ለልጆቼ ወይም ለሆነ አካል ለይቶ ለነሱ አድርጌያለሁ ብሎ ሌሎችን እንዳይሳተፉ ማድረግ ይችላል ወይ?
እንግዲህ ለወንድሞች እንዳይሆን ምናምን ማለት አያስፈልገውም። ልጆች ካሉት በመሰረቱ ወንድሞች ይጋረዳሉ። የማይጋረዱት ወላጆችና ልጆች ብቻ ናቸው፣ ከላይ ከታች ያሉት እና ሚስት። ስለዚህ ይሄ ቢለውም ባይለውም ሳይታለም የተፈታ ነው። ለሚስቱም የራሷ የሆነ ድርሻ አስቀምጦለታል ሸሪዓው። ولهن الثمن مما تركتم إن كان لكم ولد فإن لم يكن لكم ولد فلهن الربع ብሎ አስቀምጧል። ለልጆች ደግሞ للذكر مثل حظ الأنثيين ለወንድ ሁለት እጅ ለሴት አንድ እጅ ብሎ አስቀምጦታል። ምናልባት ከወራሾች መካከል ከፊሉን ለመከልከል ፈልጎ ከሆነ ለምሳሌ ሁለት ልጆች ኖረውት እገሌ እንዳይወርስ ይሄ መብቱ አይደለም። ልጅ ሲሆን የመውረስ መብቱን አላህ ሰጥቶታል። ወላጅ ስለፈለገና ስለጠላ አይደለም የሚቀረው። በህይወት እያሉ የተበዳደሉት ጋር እነሱ ተስፋ ያርጉ እንጂ ሞቶ ከመጣ ልጅ ከሆነ በፍራሹ ላይ የተወለደ ልጅ እስከሆነ ድረስ ይወርሳል ነው። እዚህ አባባል ውድቅ ነው የሚሆነው።
ማከፋፈልስ ይችላል? ለአንተ ይሄን ያክል ለአንተ ይሄን ያክል ብሎ ሸንሽኖ
ምን አስቸኮለው? ሸሪዓ እኮ ከፋፍሎ አስቀምጦታል። ከፋፍሎ የበተኑት ሰዎች እኮ ነው ዑመር ኢብኑ ኸጣብ ሚስቱንም ፈቶ ልጆቹንም በትኖ ገንዘባቸውን ከፍሎ ሊሞት ነው ሲል መለሱበት። ትዳርህን ቀጥል፣ የሞት ዕለት ሸሪዓው ራሱ ዳኝነቱን ይሰጣል ነው እንጂ ሰውየው ዛሬ መከፋፈል አይጠበቅበትም። መስጠት ከፈለገ ለልጆቹ የሚሰጣቸውን ነገሮች ለአንዱ ሳያደላ መስጠት ይችላል። በውርስ ደረጃ ለመክፈል ግን የሚያስገድደው ነገር ሰው እያለ አይወረስም።
መርሐባ። Hello፣ አቤት።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ይሰማል ይሰማል፣ ተናገሪ።
እሺ ኡስታዝ ስልክ ተቋርጧል። ሌላኛው ጥያቄ ባሏ ሞቶባት ወይም ደግሞ ባሏ ፈቷት ኢዳ ላይ ያለች ሴት ዘመድ ለመዘየርም ሆነ የታመመ ሰው ለማየት እንዲሁም ለመሰል ጉዳይ መውጣት ከቤት መውጣት ትችላለች ወይ?
የፍቻ ሞቶባት ነው።
ሞቶባት ኢዳ ላይ ያለች
ሞቶባት ዒዳ ላይ ካለች አስገዳጅ ነገር ከሌለ መውጣት የለባትም።
ለዘመድ ዚያራ ነው፣ ለዘመድ ለመዘየር የታመመ ሰው
አስገዳጅ ሊሆን ይችላል። የታመመ ሰው የሚዘየረው ሰውዬ የእሷን እርዳታ የሚፈልግ ሊሆን ይችላል። ወይ ደግሞ አዝመራ ይኖራትና አዝመራ መንከባከብ جدي نخلك فتصدقي ብሏታል ነብዩ ሰለላሁ ዐለይሂ ወሰለም። ሴትዮዋ እንግዲህ ተምሬን የሚኮተኩትልኝና ፍሬ የሚለቅምልኝ የለኝም ሰደቃም እሰጣለሁኝ ባረግሳ ስትላቸው ዒዳ ላይ ያለች ነው جدي نخلك وتصدقي ብለዋታል። ሱቋ ላይ የሚቆምላት ከሌለ ባይሆን ስትወጣ አወጣጡ ሸርጥ አለው። የስራ ልብስ ቤት ውስጥ የምትለብሰውን ልብስ መልበስ አለባት። ያው ምን ጊዜ የሚከለከል ደግሞ አለ። ሽቶ መቀባት፣ ማጌጥና መስህብ የሆኑ ነገሮችን ማድረግ ይከለከላሉ።
መርሐባ ጀዛኩሙላሁ ኸይር። ሌላኛው ጥያቄ የመጨረሻ ጥያቄ ነው የሚሆነው ኢንሻአላህ፣ ያው ሰዓቱም ያለቀ ስለሆነ አንድ ወንድማችን በጣም ሰላት ውስጥ ከፍተኛ የወስዋስ ችግር አለብኝ፣ ተክቢረተል ኢህራም ለማድረግ በጣም እቸገራለሁ። ሌላው ቀርቶ ፋቲሃ ስቀራ እደጋግማለሁ እና በጣም ስላስቸገረኝ እንደው ጨንቆኛል፣ ዱዓ የሚያደርጉልኝ መልስም
ዱዓ እናደርጋለን። ምክራችን ወስዋስ ማለት ሸይጣን መጥቶ የሚነግርህ ነገር ነው። ጠላት ሊያታልል የሚሞክረውን ነገር ተቀብሎ አብሮ የሚሄድ ከሆነ ሰውየው ማለቂያ የለውም። ውሸትህን ነው ማለት አለበት። አላሁ አክበር ሲል ራሱን እየሰማ አላልኩም ብሎ እንደገና ሰይጣን ለሚያስመስልበት ነገር መቀበል የለበት። በዚህ ከሄደ ምናልባትም ወደ ዐቅል ወደ ማጣትም ሊሄድ ስለሚችል فليستعذ بالله ولينته ነው ማን ሐዲስ ላይ ያለው በአላህ ተዓውዝ አድርጎ ከዛ ነገር ይከልከል። ከዘብ ተብሎ ውሸት ነው ብሎ እርምጃ መውሰድ መቻል አለበት። አዎ ያን ጊዜ ይጠፋል።
ፋቲሃ ላይ የሚቀርሱ እነዚሁ በጣም ብዙ ጊዜ ከጎን ያሉ ሰዎች የመረበሽ ሁሉ
ይሄ ሁሉ እንግዲህ ያው ሰውዬው በራሱ ላይ የከፈተው ነገር ነው። መቆም የሚችል ነገር ነው። ማስቆም መቻል አለበት።
ጀዛኩሙላሁ ኸይረን ሸይኽና። ያው ጥያቄዎችን ባልጨርስም ሰዓት ስለገደበኝ እዚህ ላይ ማቆም እገደዳለሁ። እርስዎ ለተመልካቾቻችን መልእክት ካለዎት ሰዓት እድል ልስጥ።
ያው እንግዲህ ተመልካቾቻችን የመማሪያ እድል ነው የተፈጠረላቸው። በሰዓቱ ዛሬ ጥሩ ተሳትፎ ነው ያለው። የምናቀርበውን ትምህርት ትኩረት ሰጥተው በቀላሉ ቂርአት መሄድ ሳያስፈልጋቸው የሚያስፈልጋቸውን አህካም እየቀረበላቸው ስለሆነ እንዲጠቀሙበት ምክሬ ነው። አጠቃላይ ያው በዳዕዋ ቲቪ ላይ የምናቀርባቸው ትምህርቶች ያው ዳዕዋ ቲቪ ማለት ትምህርት ቤት ማለት ናት። ትኩረት ሰጥተው እንዲጠቀሙ ግብዣችን ነው። አላህ ኸይሩን ይወፍቀን።
ጀዛኩሙላሁ ኸይር ሸይኻችን፣ እዚህ መጥተው ስለሰጡን አስተያየት፣ ስለሰጡ መልስ፣ ምክር፣ ሀሳብ በጣም እናመሰግናለን። የተከበራችሁ እናቶቻችን ይህ የፈትዋ ፕሮግራማችን የዛሬው ዕለት በዚህ ይጠናቀቃል። በአላህ ፈቃድ ቀጣይ ሳምንት በተመሳሳይ ሰዓት ኢንሻአላህ እንመለሳለን። ጥያቄ እንደዚሁም እስቲፍሳራት ካላችሁ ማብራሪያም ጠይቁ ከሆነ በአድራሻዎቻችን ላኩልን። እንዲሁም ደግሞ በኦንላይን ደውላችሁ ማግኘት ትችላላችሁ ኢንሻአላህ። የዛሬው እዚህ ላይ ያበቃል። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።